ብለውኝ ከዛን ይኸው ታግሎኝ ታግሎኝ መኪና ውስጥ ሊያስገባኝ ነበር፣ ሊያግቱኝ ነው መሰለኝ። ይሄ ስታገለው ስታገለው ይሄ ሙጭቅር ብሎ።
እዚህ ዱባይ ነው። አንቺ አደቡ
እዚህ ዱባይ።
አደቡ ፖሊስ።
እኔ ምን አውቃለሁ። በሰዓቱ ፖሊስ አልመጣልኝም ለቅሶ እንጂ ነገ ግን
ታርጋውን አላየሽውም?
አይቼዋለሁ። ሲጀመር ካሜራ
በጣም በጣም ቀላል ነው። በጣም ቀላል ነው። እንደ ዱባይ እኮ ነው እንዴ፣ ካሜራ አለው በየቦታው ምናምን።
አይ ያው
ከሰው ጋር ተጣልተሽ ነው? ከሰው ጋር ተጣልተሽ ነበር?
እኔ መጀመሪያ ጸብ አይደለም ይሄ፣ እንዴት ልበልሽ፣ ሁለት ናቸው። አንዷ ማስታወቂያ ስሪልኝ ትለኛለች። ሁለቱም እንትን ወርቅ ቤት አላቸው እና አንዷ መጀመሪያ ያለችኝ እሺ ብያታለሁ። Already የእሷን እቃ እየጠበቅኩ ነው ማለት ነው ልካ ልሰራ። አንዷ ደግሞ ከዛ በፊት ድሬ አብሬ ሰርቻለሁ። ሺቲ የኔ ሺቲ ነበረ፣ ነጭ ሺቲ ለብሳ ሄደችው። ሺቲሽንና ሌላ ድሬ ጨምሬ ልክልሻለሁ፣ driver ተቀበይ ትለኛለች። ስለ ወርቅ ከእሷ ጋር ምንም ያወራ ነው ጉዳይ የለም። አሁን ወርቁ ይመጣል፣ ስጦታ ነው already ማለት ነው። ስም ተጽፎበታል። ፋሲክዬ እንኳን ደስ አለሽ ልጅሽ ምናምን ብለው ስጦታ ነው እና ማስታወቂያ ትሰሪያለሽ ነው ያለችኝ ማለት ነው። የመጣው ስም በዛች በማስታወቂያዋ ስም ነው። ገባሽ? እሷ ጋር ስደውል እኔ አላኩም ገና ነው አለች። የማን ነው ታዲያ ስል እችኛዋን እችም ወርቅ ትሸጣለች። አንቺ ነሽ እንዴ ላክሹ? እኔ አልሰራ ማስታወቂያ ብዬሻለሁ። ሺትሽን ልልክልሽ ነው አድራሻሽን የተቀበልኩሽ ነው ያለችኝ። አሁን እሷ ያሰበችው እኔ ቪዲዮ ከሰራሁኝ በኋላ የኔ ነው የኔ ነው ነው። ከዛ እንዴት እንዴት አደረጊያለሽ ስትልኪ ካርሊፍቱ ስም የሚጠራ የዛችን ስም ነው። እነሱ አይፈላለጉም መሀል ቤት ማለት ነው። እኔም መሀል ቤት target ነኝ። ድልድይን ያደረገችኝ አንደኛዋ ማለት ነው። እችኛዋ አንደኛዋ ደግሞ ምንም አታውቅም፣ እንደውም ስለምንም አታውቅም። እዚህ አደባባይ ላይ ነው ስሪልኝ ብላ የጠየቀችኝ። እዚህ live ላይ እንደዚህ እሺ ያልኳት። እዛም ያችኛዋ የላከችው በዚችኛዋ ስም አድርጋ ነው። ይኸው መረጃ አለኝ። Voice ኡ ምኑ የካርሊፍቱ ድምፅ ሁሉ ነገር በዛችኛዋ ነው። ለምን ስም ቀይረሽ እኔ መጠቀሚያ ታደርጊኛለሽ? አንቺ እሷን መጣላት ከፈለግሽ በ face to face ተጣይ። ለምን እኔ እንትን ድልድይ ታደርጊኛለሽ? እኔ ምን አረኩሽ? እኔ ምን በደልኩሽ? እኔን መሀል ቤት ከተሽኝ ድልድይ የምታረጊኝ አልኳት። ሰው መጣላት ከፈለግሽ ከሰው ጋር ነው direct። ከዛም ስላት አንቺ እንዲህ ነሽ፣ አንቺ እንዲህ ነሽ በጣም ብዙ ስድቦች ሰደበችኝና ዘጋችብኝ። እኔ ደግሜ አልደወልኩላትም። ለስድቡ ግን ይቅርታ ጠይቅኝ፣ ይቅርታ ጠብቃለሁ ብዬ ዋትሳፕ ላይ ጻፍኩላት። ከዛ ውጭ አልመለስኩላትም። ደግማም አልደወለችም። አሁን የሆነ ልጅ ትልክብኛለች። ከዚህ በፊት እሷ ጋር ድሬ እንትን ስል የእሱ ቤት ውስጥ ተከራይታ ነበር ያንን እንትን የምትለው እና ሄድኩኝ ወረድኩኝ። እኔ ምንም አልመሰለኝም።
እቺ ማስታወቂያን አልሰራም ያልሻት ናት ልጁ የምትላቸው።
አዎ፣ ይቅርታ ጠይቅኝና ንብረቱ በአንቺ ስም አልመጣም፣ ግን እኔ በስምሽ ልነግድ ነው፣ ግን ይቅርታ አድርጊልኝ ብለሽኝ ንብረትሽን ውሰጂ ሀቅሽ ከሆነ አልኳት። ግን ይሄ ንብረት በአንቺ ስም አልመጣም አልኳት። ለምን ሁሉም ስሙ ምኑ የእዛችኛዋ ነው አውቃ ማለት ነው። ከዛም እሺ እሺ ብዬ በዚህ ዘግቼዋለሁ። እኔ ታች ስወርድ በጉልበት መኪና ውስጥ ሊያስገባኝ ይታገለኛል ማለት ነው። ምን አለ ነው እኔ ሊያግቱኝ ይሆን የት ሊወስዱኝ እንደሆነ ገብርኤል ይወቀው አላውቅም። ያኛውን ደግሞ የሆነች ልጅ እንደዚህ እንደዚህ ብር ወስዶብኛል ምናምን ብላ ሰው ደውሎ ነግሮኝ ጠይቂው ምናምን ብሎኝ ደውዬ እንዲህ እንዲህ ይላሉ፣ እከሌ ትፈልግሃለች አናግርና ይሄ ነገር ሚዲያ ላይ ሳይወጣ በውስጥ ጨርስ። ያን ይሄንንም ያልኩት በ normal እንደ normal ነት ነው እንጂ ምንም እኔም አላቅም እነሱም እንደሚያስብ። ከዛ እኔ ወረድኩ ሀገር ሰላም ነው ብዬ ይታገለኛል ይታገለኛል። መኪና ውስጥ ከኋላ ሰው አለ። ምን እንዳሰቡ እኔ አላቅም። ከዛን እኔም ታገልኳቸው፣ ገፈተርኩት። ከዛን እጮሃለሁ፣ ልቀቀኝ፣ ምን እየሆንክ ነው አልኩት። እኔ ምን እየሆንክ ነው አልገባኝም። እንግዲህ ሲታገለኝ ምናምን ምንም አልገባኝም።
ለካ እሷም አለች ከኋላ መኪና አቁማ። ይህንን ነገር ሆነ ብለው ነው ያደረጉት። እኔ አስገድደው ቪዲዮ ሊያሰሩኝ ይሁን እኔ ምንም እንደሆነ አልገባኝም። Already እቺ ሴት ማንም የላትም፣ ከጀርባዋ ምንም የላትም ነው፣ ገባሽ?
አረ እግዚአብሔር አለ። ከሰው እኮ እግዚአብሔር ይበልጣል። የኔ ማር፣ ምንም አያደርግም እኮ፣ ከሰው በላይ እግዚአብሔር አለሽ አንቺ። እና ከእግዚአብሔር በታች ደግሞ በህግ ነው ይሄ ነገር፣ በህግ መጨረስ ይቻላል።
ምን አደረግኳት? በገዛ ቤቴ ውስጥ ነው ይሄ ሁሉ፣ አልደረስኩባቸው። 15 ቀን
ይኸውልሽ ስሚ፣ እኛ ያለነው ዱባይ ነው። በህግ አንድ ነገር አይደለም ለመደብደብ ሰውን አስገድዶ ወደ መኪና መውሰድ አይደለም። ማንም የማንንም እንደዚህ ጫፍ እሺ ማለት እንደማይችል ታውቂያለሽ። እዚህ ሀገር አይደል እንዲህ ህጉ ታውቂያለሽ።
አዎ።
ሁሉም ቦታ ካሜራ እንዳለ ታውቂያለሽ።
ሁለቱንም ይሄን ተንኮል ከነሱ አላሰብኩም። ምክንያቱም እኔ እንኳን የሰው ሀቅ ልበላ የራሴን ነው አሳልፌ የምሰጠው። ገብርኤል ምስክሬ ነው። በተአምር የሰው እንትናን እኔ ወይ ንብረቷን አልከለከልኳትም ወይ ከእሷ ጋር እንትን አላልኩም። እኔ የሄዱበት መንገድ ነው በጣም የተሰማኝ። ለምን አብረን በልተን ጠጥተን ከአንድ ገበታ ላይ ልብሴን ለብሳ ልብሷን ለብሼ እኔ እንጃ እኔ ያልገመትኩትን ነገር ነው ታውቂያለሽ። ምን አስበው ነው የእውነት መኪና ውስጥ ሲያስቡ ሊደበድቡኝ ወይ ምን ሊያደርጉኝ ነው? ይሄን ያህል ክፋት ለምን አሁን ሆነ እኔ ላይ? ለምን ይሄን ሰዓት መረጡት? እኔ አልገባኝም። በጣም ነው የከፋኝ። የምሬን ነው የምልሽ ገብርኤልን።
አይዞሽ የእኔ እናት አይዞሽ። ይኸውልሽ መጀመሪያ ተረጋጊ። ከዛ በኋላ ድጋሚ ይሄ ነገር እንዳይፈጠር ማድረግ ያለብሽ በህግ ነው ጉዳዩ መያዝ ያለብሽ። ገባሽ? እነሱ ልታስደነግጫቸው ይገባል።
አሁን እንዲህ አድርጊ ፋሲካ፣ ፎቶዋ ምናምን።
ማንና ማን ናቸው? ቆይ ማንና ማን ናቸው ሁለቱ? ሚጣ ማንና ማን ናቸው? አላወቅኳቸውም።
ይኸውልሽ አሁን
አልፈልግም። አሁን ስም የማንንም ስም መጥራት አልፈልግም።
ስም አትጥሪ፣ ግን record ኡን ይኸውልሽ በሌላ ስልክ እንትን በይ፣ voice ኡን በሌላ ስልክ።
አለ።
ይኸውልሽ ስሚ ስሚ ፋሲካ፣ አሁን እዚህ ጋር ይኸውልሽ ምን ማድረግ ነው መሰለሽ ያለብሽ፣ ነገሩን በህግ መያዝ፣ ማስረጃ አለሽ፣ ሁሉም ቦታ ካሜራ አለ፣ ህግ ቦታ ማቅረብ አለቀ። ማንም ከህግ በላይ አይደለም። ታውቂያለሽ ዱባይ ምን ያህል ህጉ ከባድ እንደሆነ ማለት ነው። አይደለም አንስተው እንደዚህ እንኳን እንደዚህ ይዘውሽ መኪና ውስጥ ሊደበድቡሽ ማስገባት አይደለም፣ እንዲህ ጫፍሽን ያለ አንቺ ፍቃድ ጫፍሽን መንካት አይችሉም። ጫፍሽን ማለት ነው።
አረ አረቦች ራሱ እንዲያደርጉም እንኳን የገዛ ስጋዎቼ ነገ በወርቅ የሚያነሱ ብዬ ያሰብኩት ይቅርና ማንም ይሄን አያደርግም በጭራሽ። ማንም ሰው እንደዚህ አይነት ክፋት የለም።
እኮ ይቻላል። በህግ መያዝ ይቻላል።
ወደ ህግ የሚሄድ ነው የሚሻለው።
አዎ፣ ወደ ህግ ነው የሚሄደው።
ያ በህግ መያዝ ይቻላል።
ነገ ደግሞ ምን እንደሚያደርጉኝ አላውቅም።
ስለዚህ
ነገ ማናቸው? ይኸውልሽ ስሚ ፋሲካ፣ እግዚአብሔር አለ አይደለ? ከህግም ከምንም በላይ እግዚአብሔር አለ። አንቺ መጀመሪያ እግዚአብሔር ላይ ነው መመካት ያለብሽ። ከዛ በኋላ ከእግዚአብሔር በታች ደግሞ ህግ አለ። ማንም ምንም አባታቸው አይደሉም እነሱ። ዱባይ ላይ አንቺን የሆነ ነገር የማስደረግ ምንም አባታቸው አይደሉም። ማን አባታቸው አይደሉም። ማንም አባታቸው አይደሉም። ምንም አያመጡም። ፋሲካ እንደዚህ ያደርጋሉ ምናምን ብለሽ እንደውም እነሱም እንትን እንደፈራሻቸው እንትን ማለት የለብሽም። ድፍረትሽን ነው ማሳየት ያለብሽ።
ህግ ያለበት